ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ይህን በመሰለ ብርዝ በብርቱካንና በአናናስ ጣዕም ይዤ መጥቻለሁኝ። እንግዲህ ቀጥታ ወደ ግብአቶቼ ነው የምገባው። በቅድሚያ የሚያስፈልገኝ ማር ነው። እዚህ ጋር እንደምንሰራው የብርዝ መጠን ነው ማራችንን የምንወስደው እና በአንድ ብርጭቆ ማር እዚህ ጋር በምጠቀምበት ብርጭቆ ሁለት ውሃ ወይ ደግሞ በጣም ቀጠን ያለ ከፈለግን ሶስት እናድርገዋለን ማለት ነው። በመጀመሪያ ማሩ እንደዚህ አድርጌ በእቃ ላይ እደባልቀዋለሁ። ምክንያቱም እዛው የማስቀምጥበት እቃ ውስጥ ካደረግኩት ለመበጥበጥ ስለሚያስቸግረኝ እዚሁ አድርጌ ቀዝቃዛ ውሃ ጨምሬ ማሩን በደንብ አላውሰዋለሁ፣ እበጠብጠዋለሁ ማለት ነው። እዚህ ጋር የምጠቀምበት ብርቱካን በደንብ በሙቅ ውሃ ማጠብ አለብኝ እና ቆዳው ያልተረጨ የቢዮሎጂ ቢሆን ይመረጣል። ቆዳው የተረጨ ከሆነ ደግሞ ማንተማመን ከሆነ መላጥ እንችላለን። ልጣጩ እንደውም መጨረሻ ላይ ትንሽዬ እንደ መምረር የሚል ትንሽዬ ጣዕም ያመጣል እና እሱንም የማትፈልጉ እዚህ ጋር ልጣጩን አስወግዳችሁ በመሀለኛው ብቻ መጠቀም ይቻላል። በዚህ አይነት መልኩ ከትፌዋለሁ። እኔ ከልጣጩ ጋር የሆነ ትንሽ መረር ያለ ጣዕሙ እንዲያመጣልኝ ስለፈለግኩ ነው አብሬ ያደረግኩት። አሁን ደግሞ አናናሴን ልጠዋለሁኝ። ልጬ ከትፌ ነው የማዘጋጀው። የበጠበጥኩትን ማርና ውሃ በማዘጋጅበት በማስቀምጥበት ጠርሙስ ውስጥ አድርጌዋለሁ። እንደገና አሁንም በቂ የሆነ ውሃ የሚያስፈልገኝን ያህል እጨምራለሁኝ። በመቀጠል ደግሞ ትንሽ የደረቅ እርሾ ነው የምጨምረው። ምክንያቱም ይሄ ያው እርሾ ስለሌለው ውስጡ አልኮሉን እንዲያስነሳልኝ ብርዜ እንዲሰራልኝ እዚህ ጋር ትንሽ የደረቀ እርሾና ትንሽዬ ስኳር ያስፈልገኛል። አንድ ማንኪያ ወይ ደግሞ ግማሽ ማንኪያ የሚሆን በቂ ነው እዚህ ጋር። እናም አንድ ላይ በጠብጠዋለሁ። ደረቅ እርሾዬም ግማሽ ማንኪያ ነው፣ ብዙ አይደለም። አለበለዚያ ይሄንን ካላደረኩበት ሁሉም ነገር ይበሰብሳል እንጂ ወደ ህይወት አይነቃም ማለት ነው። የምንጨምረው ነገር ያው መኖር አለበት፣ ጥሩ ባክቴሪያ መፈጠር አለበት። አለበለዚያ ይሻግታል ማለት ነው እንደዚህ በምናስቀምጥበት ጊዜ። እናም እንዳለ ያሉኝን fruit ኦች ከታቸዋለሁኝ፣ አናናሱንም orange ኡንም ማለት ነው። እዚህ ጋር ያው ሁለቱም ጣፋጮች ናቸው። ቀምሼ ሞክሬያቸዋለሁ። ምክንያቱም እዚህ ጋር የጣፈጠ ብርዝ ነው የምንፈልገው። ማሩ ብቻውን ያን ያህል በጣም ላያጣፍጠው ስለሚችል ያው fruit ኣችንንም የጣፈጠ ቢሆን ይመረጣል። እናም ማር የምንጠቀምበት ቢጫ ቢሆን ይመረጣል። ካልሆነም ደግሞ ትንሽዬ እርድ መጨመር እንችላለን። ይሄ ኩርኩማ የሚባለውን እሱም በጣም ጤና ስለሆነ እሱንም ጨምረን መጨረሻ ላይ ግን ጣዕሙ እርድ እርድ አይልልንም፣ የብርዙን ይዞ ነው የሚወጣውና እሱም ለከለሩ በጣም አሪፍ ነው። እንደዚህ አድርጌ እንግዲህ አሁን ለ3 ቀን ያህል በጨርቅ ሽፍን አድርጌ ነው የማስቀምጠው፣ ያው ብርድ እንዳይነካው ማለት ነው። እኔ የምኖርበት ጀርመን ሀገር ውስጥ አሁን ያው ብርድ እየጀመረ ስለሆነ በደንብ ሽፍንፍን አድርጌ በጨርቅ አስቀምጠዋለሁ ለ3 ቀን። እናም ከ3 ቀን በኋላ ደግሞ ይህንን ይመስላል። ጨርቁን ከፍታለሁ። በደንብ አሁን እየሰራ ነው።
ከ3 ቀን በኋላ ያን ያህል አልኮል አልጀመረም፣ ገና ብርዝ ነው። እዚህ ጋር ማናችንም ልንጠጣ እንችላለን። አልኮል ማንጠቀምም ሰዎች ይህን ብርዝ መጠጣት እንችላለን። ከዚህ በኋላ ግን ከአንድ ቀን በኋላ ያው የአልኮል process ኡ ይጀመራልና አፋችን ላይ ጣዕሙ ትንሽ ወደ አልኮል ማውጣት ደረጃ እንደደረሰ እናውቀዋለንና በዚሁ ቀን መጠጣት እንችላለን። ካልሆነም ደግሞ በሁለተኛውም ቀን ከፍተን መጠቀም እንችላለን። ግን እዚህ ጋር አሁን 3 ቀን ሳቆየው በደንብ ምዝምዝ አድርጎ የ fruit ኡን ጣዕም በደንብ አውጥቶልኛልና ሲቀመስ ደስ የሚል ጣዕም አለው ማለት ነው። አሁን በዚህ መልኩ ወደ ቀይ ገለብጠዋለሁ፣ አጠለዋለሁ ማለት ነው። እንግዲህ በቀላል መንገድ በዚህ አይነት ሁኔታ ጣዕም ያለውን ብርዝ በ3 ቀን እናገኛለን ማለት ነው። አሁን በኋላ በጠርሙስ አድርገን ለረጅም ጊዜ ሊቆይልን ይችላል። ፍሪጅ ውስጥ እንደ ጠጅ እየጠነከረ እየጠነከረ ይመጣል። እየጠነከረ ቢመጣ ይሄ የብርቱካንና የአናናሱ ጣዕም ለየት ያለ እንዴት ነው Geschmack ወይ ደግሞ taste ይሰጠዋል። እናም እየሰራችሁ ተጠቀሙ እላለሁኝ። ለሰጣችሁኝ ጊዜ፣ ለምትሰጡኝ አስተያየት ሁሉ እጅግ በጣም እያመሰገንኩኝ እለያችኋለሁ። ሰላማዊት ነኝ። ቸር ይግጠመን።